ሽብርተኛው ህወሓት መንግስት ለሰላም ሲል ከዚህ ቀደም የያዛቸውን መርሆች በመተው በማንኛውም ጊዜና ቦታ ለመነጋገር ዝግጁ ነኝ ማለቱን ችላ ብሎና በአፍሪካ ህብረት የምስራቅ አፍሪካ ተወካይ በሆኑት ኦሉሴጉን ኦባሳንጆ የተጀመረው የሰላም ንግግር ዳር ሊደርስ የተቃረበ ሲመስል አሻፈረኝ ብሎ ለሶስተኛ ጊዜ ጦርነት ጀምሯል። በተለይ ኦሉሴጉን ኦባሳንጆ በተደራጀ መልኩ ከተባበሩ መንግስታት፣ ከአውሮፓ ህብረት፣ ከአሜሪካና ከሌሎች ተቋማት የተወከሉ መልእክተኞችን አግኝተው መምከራቸውን በተመለከተና የሰላም ንግግሩ ተስፋ ሰጪ ሆኖ ስለመገኘቱ ለአፍሪካ ህብረት ሰላምና ደህንነት ምክር ቤት ሪፖርት ማድረጋቸውን ተከትሎ ምክር ቤቱ የያዘው አቋም ሽብርተኛ ህወሓት እንዳሰበው ባለመሆኑ አስደንግጦት ወደ ጦርነት ገብቷል።
የአፍሪካ ህብረት የፖለቲካ ዘርፍ ዋና ተጠሪ የሆኑት ሰው አፍሪካ ህብረት ትልቅ ታማኝነት አባል ሀገራቱ እያደረጉ እንደሆነ፣ ይሄም እሳቸው ኦባሳንጆ እያደረጉ ያሉት ጥረት ይህንን ከፍ እንደሚያደርገው፣ በሌላ ጎኑ ደግሞ የ Peace and Security Council የድርድሩ ሂደት በአፍሪካና በአፍሪካ ብቻ እንዲሆን ማለቱ፣ ኦባሳንጆም ራሳቸው ደግሞ ሰላም ሊመጣ ከሆነ በአፍሪካ ህብረት ብቻ በኩል እንደሆነ እንደዚህ አጽንኦት ሰጥተው ያስቀመጡት ነገር መፈናፈኛ የሚያሳጣቸው፣ ጊዜ መግዣ እንዳያገኙ የሚያደርግ ነገር መሆኑ ገብቷቸዋል።
የአፍሪካ ህብረት በተጠና መልኩ ተጉዞ ግጭቱን ለአንዴና ለመጨረሻ ጊዜ ለመቋጨት ቆርጦ መነሳቱ የሽብር ቡድኑ የሐሞት ያህል መሮ አልዋጥ ያለበትና ወደ ጦርነት የገባበት ሌላኛው ምክንያት ነው።
ያደረጓቸው ነገሮች ሁሉ ነው ለአውሮፓ ህብረት ልዑክ፣ ለአሜሪካን መንግስት envoy የሚሏቸው እና ለ United Nation ም እንደዚሁ ማብራሪያ የሰጡት እና ይሄንን detail የሆነ ማብራሪያ ሰጥተው ለአንዴና ለመጨረሻ ጊዜ ሁሉም በቅርቡም ደግሞ ያው የአሜሪካን ኤምባሲ የተለያዩ ዲፕሎማቶች የካናዳም ጨምሮ በቅርቡ ተጉዘዋል። So ሁሉንም dot ኦች አገናኝተው የሰላም መንገድ አማራጭ መንገድ ነው። አፍሪካ ህብረትን ደግሞ በደንብ በተጠናበት ሁኔታ እየሄደ ነው። ወጥ የሆነ አቋም ነው ያላቸው። ይሄ ነገር በአፍሪካ ህብረት በኩል ይፈታ የሚል አይነት ነገር አውሮፓ ህብረትም የአሜሪካን መንግስትም በዛ ደረጃ የማሰባቸውን tendency ያስተዋሉ ይመስለኛል። ይህንን አልፈለጉም።
ከዚህ ባለፈ የሽብር ቡድኑ ኦሉሴጉን ኦባሳንጆ ለመንግስት ያደላሉ በሚል የሐሰት ትርክት በማበጀት የህብረቱን ሚና ለማጣጣል የሄደበት ርቀት ከእውነት የራቀ ሲሉ ያዩትን አንስተው ዶክተር ወርቁ ይናገራሉ።
በዚህ ደረጃ የአፍሪካ ህብረት ልዑክ ኦባሳንጆ እያደረጉ ያሉትን initiative የሚያጥላሉበት ምክንያት በዋነኝነት ነገሮችን እንግዲህ እሳቸውን አንድም የሚጠቅሱት ነገር ከ prime minister ኡ ጋር፣ ከጠቅላይ ሚኒስትሩ ጋር ባላቸው ቀረቤታ ነው የሚሉት። ኦባሳንጆ ወደ መቀሌ ሲሄዱ ከአማጽያኑ ቡድን መሪ ከደብረ ጽዮን ጋር ያላቸው ግንኙነት የወንድማዊነት አይነት ነው። ተቀምጠው ሲያወሩ ስታያቸው በጣም በወንድማዊ በሆነ ሁኔታ ስታያቸዋለህ። ከ gesture ኡ ቢያንስ ስትመለከት ማለት ነው። ጠቅላይ ሚኒስትር አብይ ጋር የሚያሳዩትም gesture፣ ደብረ ጽዮን ጋር የሚያሳዩት gesture ተመሳሳይ የሆነ content ኡን ባላየውም በ emotion ደረጃ በዛ ደረጃ ታየዋለህ።
ሽብርተኛው ህወሓት የህብረቱን ሚና ለማጥላላቱ ዋነኛው ምክንያት እሱ እንደሚለው ለትግራይ ህዝብ አይበጅም ብሎ ከማሰብ የመነጨ ሳይሆን ከሰላም ጋር ሆድና ጀርባ በመሆኑ ነው ይላሉ ዶክተር ወርቁ አያይዘው።
ለአንድና ለመጨረሻ ሰላማዊ የሆነ ሂደት የምንገባበትን ሂደት እነሱ የፈልጉ አይመስለኝም። So destabilize በማድረግ፣ የተለያዩ ነገሮችን ትንኮሳዎችን በማድረግ የሚያተርፉት ነገር በደንብ calculate ያደርጉ ይመስለኛል። እና ሰላም ያሉትን ነገር የፈለጉበት ምክንያት እኔ ለ strategic reason ነው ብዬ አላስብም። ከእነሱ angle ሳየው፣ dot ኦችን connect አድርጌ ሳየው tactical reason ዝም ብሎ በጊዜ ጊዜ መግዣነት አድርገው የወሰዱት ነገር አድርጌ ነው የምወስደው።
በአፍሪካ ህብረት መሪነት ይደረግ የተባለውን የሰላም ንግግር ሽብርተኛው ህወሓት ቢያጥላላውም መንግስት የሰላም ንግግሩ በህብረቱ መሪነት ይደረግ ማለቱ ነገን ያሰበ የመሪ ውሳኔ ሲሉም ይገልጹታል።
በዚህ ተቋም አማካኝነት ማንኛውም ነገር በአፍሪካ ምድር ላይ የሚከሰተውን ነገር በአፍሪካዊ ተቋም መፈታት አለበት የሚለው መርህ ለኢትዮጵያም ብቻም ሳይሆን ማንኛውም አፍሪካ አባል የሆነ አገር ሁሉ የሚያደርገው ነገር ነው፣ መሆንም ያለበት ነገር ነው። ስለዚህ እስካሁን ድረስ ደግሞ ብዙ ነገሮችን ሲፈታ ኖሯል። ይሄ ህብረት የሚተቹ ጠንካራ አይደለም ምናምን የሚባሉ ነገሮች ቢኖሩትም ማለት ነው። So ኢትዮጵያ የተለየ ጥቅም አገኛለሁ ከሚል እሳቤ ሳይሆን የራሷ ተቋም መሆኑን እምነት በመጣሏ ነው።
መንግስት የአፍሪካ ህብረት ያደራድረን ሲል ውሳኔውን በመርህ ላይ የተመሰረተ ለማድረጉ ሌላኛው ማሳያ ኢትዮጵያ በመሰረተችው ተቋም ላይ እምነት መጣሏ ነው ይላሉ።
ህወሓት ለ30 ዓመት 27 ዓመት አካባቢ ኢትዮጵያን ሲገዛ በነበረበት ጊዜ እኮ ከአፍሪካ ህብረት ጋር በጣም ተናቦ ነው የሰራው። ጥብቅ ቁርኝት ያላቸው ግለሰቦችንም እዛ ውስጥ አስገብቶ ስራ ሲያሰራ ኖሯል። ስለዚህ በመተዋወቅና ግለሰቦችን በማወቅ ደረጃ አሁን ከኢትዮጵያ መንግስት የተሻለ ህወሓት ያውቃቸዋል። ስለዚህ የእንትን ጉዳይ አይደለም፣ የመቀራረብ ጉዳይ አይደለም፣ የመርህ ጉዳይ ነው። ኢትዮጵያ የያዘችው መርህ ነው። በመሰረተችው ተቋም የህብረቷ መቀመጫ ሆና ይህንን ተቋም ትታ ሌላ ጋር ስትሄድ ህብረቱ ነገ እኮ ይህን ጥያቄ ያነሳል።
ከመነሻው ሰላም ፈላጊ መስሎ ይቅረብ እንጂ የሽብር ቡድኑ እቅዱ ሁሉ መንግስትን በጥላቻ ማስፈረጅ እንደነበረ የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪው ይናገራሉ።
ወደ ሰላም ድርድሩ ሲመጡ ይወያያሉ። ምን እናገኛለን? እንዴት አድርገን እናስኬደው? በአፍሪካ ህብረት ከሆነ ነገሮች በሰላማዊ መንገድ ሊያልቁ ነው። ተደራድረን ትንሽ ትርፍ ነው የምናገኘው። ነገር ግን በመጀመሪያ ደረጃ ለዓለም ማህበረሰብ ሰላም ፈላጊ መስለን እንታይ፣ ከዛ በኋላ የምንመርጠውን ሀገር ደግሞ ኢትዮጵያ እምቢ ልትል በምትችልበት ደረጃ ላይ በምናደርግበት ሰዓት ኢትዮጵያ ታጣለች ነው። ኢትዮጵያን እናሳጣታለን። ምክንያቱም ሰላም ፈላጊ አይደለም የኢትዮጵያ መንግስት የሚለውን ነገር message ማስተላለፊያ መንገድ አድርገው የወሰዱ ይመስለኛል።